ሶደሬ ዜና ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ በሐውዜን ለተፈጸመው ጭፍጨፋ መታሰቢያ መልእክት አስተላለፉ። በሶደሬ ዜናችን የመልእክታቸውን ሙሉ ቃል እንደሚከተለው አቅርበነዋል። በምስራቃዊ ትግራይ ትንሽ ከተማ በሐውዜን እንደ ሁሌውም የነጋችው የዕለተ ረቡዕ ጀንበር እንደ ሁልጊዜው ሆና አላለፈችም። ሰኔ 15 ቀን 1980 ዓ.ም ከረፋዱ 5 ሰዓት ገደማ የሐውዜንን ሰማይ ይዞር የነበረው የሞት ሲላ 2500 ንጹሐን ዜጎችን እንደወጡ ካስቀራቸው ይኸው ድፍን 30 ዓመት ሞላው። የእነዚያ ንጹሐን ወገኖቻችን እልቂት ሩብ ምዕተ ዓመት መሻገሩ እውን ቢሆንም መላው የኢትዮጵያ ሕዝብ ግን ሕመሙንና ሐዘኑን የዛሬ ያህል እየታመመ የአሁን ያህል እያዘነና ለሁልጊዜውም እየዘከረ ዛሬ ደርሰናል። ለዛሬ ሀገራዊ አንድነታችንና ኢትዮጵያዊ ሕልውናችን ትላንት መሠረት ናት ስንል በሐውዜን የተሰዉት ኢትዮጵያውያን የማንነታችንና የነጻነታችን መሠረቶች ናቸው ማለት እንጂ ሌላ ምንም ማለት አይደለም። መንግሥት የሕዝቡ ጥላ ጠባቂ፣ አዳኝና የክፉ ጊዜ ከለላ ነው ከሚለው እሳቤ በፍጹም ተቃርኖ በሚገለጽ ጭካኔና አረመናዊ ድርጊት በመንግሥታቸው የተጨፈጨፉት ውድ ዜጎቻችን ለትላንትናችን ጸጸት፣ ለነጋችን ደግሞ ትምህርት ሆነው ለዘላለሙ ቢያሸልቡም በኢትዮጵያችን ታሪክና በሕዝባችን የክብር ልክ ውስጥ ሁሌም የምናነግሳቸው መቼም የምናስባቸው ጀግኖቻችን ናቸው። የዚህች አገር ደግ ቀን እንዲነጋ ራሳቸውን አሳልፈው የሰጡና በገዛ መንግሥታቸውም ጭምር በእሳት አረር የቀለጡ በጭካኔ በትርም የተቀጠቀጡ እልፍ ሰማዕታት ያሉን ሕዝቦች ብንሆንም እነዚህም ባለውለታዎቻችንን አስታውሰን ከማመስገን ከመዘከርና በታሪካችን ማኅደር ውስጥም ተገቢውን የክብር ስፍራ ከመስጠት አንጻር አሁንም ብዙ ይቀረናል። ከሐውዜን ሰማይ ላይ እሳት ዘንቦባቸው በሐውዜን ምድር ላይ አመድ ያደረጋቸውን ወገኖቻችንንና በአንድም ይሁን በሌላ ምክንያት የጨካኞች መዳፍ ሕይወታቸውን የነጠቃቸው ወገኖቻችንን ይበልጥ ከማክበር ከመዘከርና ታሪካቸውን ከመከተብ ረገድ ሁሉም ዜጋ በተገቢው መንገድ የቤት ሥራውን እንዲሠራ ጥሪዬን እያቀረብኩ መንግሥትም ሰማዕቶቻችንን በተገቢው ክብር ከፍ ለማድረግ አስፈላጊውን ሁሉ እንደሚያደርግ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በሐውዜን በነበረው ዘግናኝ እልቂት የተፈጸመው ኢሰብአዊ ጭፍጨፋ በትላንት ታሪክነቱ አስበነው የምናልፈው ብቻ ሳይሆን ዛሬና ነገም ይህ እንዳይደገም ከራስ ጋር እንደሚገባ ቃል ኪዳንም የምንቆጥረው ክቡር መስዋዕትነት ነው። በዚያ የእልቂትና የጥፋት ማዕበል ውስጥ 2500 ወገኖቻችን በገዛ መንግስታቸው በአንዲት ጀንበር እንደ ዋዛ ከማለቃቸውም ባሻገር ከ600 በላይ የሚሆኑ አስክሬኖች በአንድ ጉድጓድ እንዲቀበሩ መደረጋቸው ሐዘናችንን እጥፍ ድርብ አድርጎት ልባችንን ሰብሮታል። ከረፋዱ 5 ሰዓት እስከ አመሻሹ 11 ሰዓት ድረስ በዘለቀውና 6 ሰዓታትን ላስቆጠረው የሐውዜን የጥፋት መልእክት የተመደቡት 6 ወታደራዊ የጦር ሚጎች የመስቀል ቅርጽ እየሰሩ የሐውዜንን ሰማይ ሲናኙበትና ሞት ያንን ምድር ሲዞረው ንጹሑ የሀገሬ ሰው ግና ገና መሞቅ የጀመረ ገበያ ላይ ነበር ቀልቡና ልቡ የነበረው። ያሰቡት ቀርቶ ያላሰቡት ለገጠማቸውና አሰቃቂ በሆነ መልኩ ክፉ ጥፋት ለጎበኛቸው የሐውዜን ወገኖቻችን ፍቅራችንና ክብራችን ወሰን የሌለው ቢሆንም ሐዘኑ ግን የሁልጊዜያችንም ነው። መንግሥት ካለፈው ታሪክ ተምሮና የነገውንም ደግ ቀን በደግ እይታ አሻግሮ ትላንት የገጠመን መዓት ከእንግዲህ እንዳይገጥመን አስፈላጊውን ሁሉ ለማድረግ በዚህ ታሪካዊ ቀን ላይ ቆሞ እንደገና ቃል ኪዳኑን ያድሳል። ያሰብነው ሁሉ የሚሳካውና ከመጠፋፋት አዙሪት ወጥተን መልካም ሐሳባችን ፍሬ የሚያፈራው ሕዝባችን ከመንግስታችን ጎን ቆሞ ጥሩን በመደገፍና ልክ ያልሆነውን በምክንያት በመንቀፍ መደጋገፍ ሲቻል በመሆኑ ሁላችንም በዚህ አግባብ እንቆም ዘንድ በዚህ አጋጣሚ ጥሪዬን አቀርባለሁ። በዚያ ክፉ ቀን በንጹሐን ወገኖቼ ላይ በደረሰው ዘግናኝ ጭፍጨፋም ሁሌም የሚሰማኝ ጥልቅ ሐዘንና የልብ ስብራት በዚህ አጋጣሚ ለመግለጽ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ዶክተር አብይ አህመድ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር።